እሺ፣ ማበረታቻ ሲባል ያው አምራች ኢንዱስትሪን ዘርፍ ጨምሮ ሌሎች በማዕድን ዘርፍ፣ በቱሪዝም ዘርፍ እንዲሁም ጂኦተርማል ሌሎች ዘርፎችን ባለሀብቶች ኢንቨስትመንታቸውን ወይም ካፒታላቸውን እንዲያፈሱና የስራ እድል እንዲፈጥሩ፣ እሴት እንዲጨምሩ፣ ቴክኖሎጂ transfer እንዲያደርጉ፣ በዛውም ለሀገር ኢኮኖሚ contribute እንዲያደርጉ ለማስቻል እነሱን ለመደገፍና ለማበረታታት የሚሰጥ financial እና non financial የሆነ ማበረታቻ ድጋፍ ማለት ነው። በኢንዱስትሪ ዘርፍ ሁለት አይነት በዋናነት የማበረታቻ አይነቶች አሉ፣ ስርዓቶች አሉ። አንደኛው በኢንቨስትመንት ደረጃ ያሉ ኢንዱስትሪዎች ወይም ሌሎች ዘርፎች ላይ የተሰማሩ ኢንቨስተሮች የሚያገኙት 517/2014 ላይ የወጣ አዋጅ አለ። ከዚህ ቀደም 2004 ላይ የወጣው amend የተደረገ ማለት ነው። እሱም በኢንቨስትመንት ሂደት ያሉ ማኑፋክቸሪንግ ዘርፍ የተሰማሩ ባለሀብቶች ኢንቨስትመንት አዲስ invest ሲያደርጉ ከገቢ ግብር ነፃ የሚሆኑበት፣ ካፒታል እቃዎችን ነፃ የሚያስገቡበት፣ እንዲሁም ከቀረጥ ነፃ ሌሎች የሚያስፈልጉ የግንባታ ማቴሪያሎችን ከቀረጥ ነፃ የሚያስገቡበት፣ ከዛ ባለፈም ከተሽከርካሪዎችን ቀረጥ ነፃ የሚያስገቡበት አዋጅ ነው። ይህም ሲባል ያው መንግስት ኢንዱስትሪውን ለማበረታታት በአምራች ኢንዱስትሪዎች የሚጠበቅባቸውን ለሀገር ውጤት እንዲያስገኙ ለማስቻል በአዲስ ኢንቨስትመንት ሲሳተፉ እንደየዘርፉ ማለት ነው። ከአምስት ዘርፎች አሉ በእኛ ሚኒስቴር መስሪያ ቤት support የሚደረጉ፣ pharmaceutical ን ሲጨምር ስድስት። በእነሱ ዘርፎች ላይ የሚሰማሩ ኢንዱስትሪዎች ከ1 ዓመት minimum ኡ እስከ 6 ዓመት በደረሰ ከገቢ ግብር ነፃ የሚሆኑበት አግባብ አለ ማለት ነው። ያ ማለት ማሽናቸውን install አድርገው ስራ ጀምረው income generate ማድረግ ከጀመሩበት ጊዜ ጀምሮ እስከ 6 ዓመት የሚደርስ፣ እንደየዘርፉ ይለያያል። 1 ዓመትም 2 ዓመትም 3 ዓመትም ሊሆን ይችላል። 6 ዓመት ድረስ የገቢ ግብር ቢያገኙም ገቢ ቢያገኙም ግብር እንዳይከፍሉ ነፃ ይሆናሉ ማለት ነው። ከዛ ባለፈ በነባር ማሻሻያ ማስፋፊያ የሚያስፈልጋቸው ኢንዱስትሪዎችም ካሉ በዛው ይህንኛውን scheme መጠቀም የሚችሉበት አግባብ አለ ማለት ነው። የገቢ ግብር ነፃ የሚሆኑበት ከአዲስ አበባ ወጣ ያሉ ወይም remote area infrastructure የሌላቸው አካባቢዎችም invest የሚያደርጉ ባለሀብቶች ካሉ ለተጨማሪ 3 ዓመት 30% ድረስ ከገቢ ግብር ነፃ ይሆናሉ ማለት ነው። ከዚህ ባለፈ ኢንዱስትሪ ፓርኮችን የሚያለሙ ወይም በራሳቸው አልምተው የሚያከራዩ ባለሀብቶች ከሆኑ አዲስ አበባ ከሆነ 10 ዓመት፣ ከአዲስ አበባ ውጭ ከሆነ ደግሞ 15 ዓመት ድረስ ከገቢ ግብር ነፃ የሚሆንበት አግባብ አለ። ሁለተኛው ከቀረጥ ነፃ ማለት ነው። ከጉምሩክ ቀረጥ ነፃ የሚሆኑበት አካሄድ አለ። ይህም የሚሆነው በኢንቨስትመንት ዘርፍ ለመሰማራት ፍላጎት ያለው ማኑፋክቸሪንግ ዘርፍ የሚሰማራ ባለሀብት ለኢንቨስትመንቱ አስፈላጊ የሆኑ የካፒታል እቃዎችን በሚያስመጣበት ጊዜ ማሽነሪዎችን ሊሆን ይችላል፣ ሌሎች ለፋብሪካው ግንባታ የሚውሉ የካፒታል good ኦችን ሲያስመጣ ወይም ጥሬ እቃዎችን እንደ ሲሚንቶ ሊሆን ይችላል፣ ሌሎች ለግንባታ አስፈላጊ የሆኑ እቃዎችን ሲያስመጣ ከቀረጥ ነፃ የሚሆንበት አካሄድ አለ ማለት ነው። ሙሉ በሙሉ ከቀረጥ ነፃ ያስመጣል። እዚሁ ላይ እስከ 5 ዓመት በሚደርስ ለ15% ያክል የጥሬ spare part ኦችን ማስገባት ይችላል ማለት ነው ከቀረጥ ነፃ። ከዚህ ባለፈ እንደ delivery van ተሽከርካሪዎች፣ ሌሎች ተሽከርካሪዎች እንደየዘርፉ ይለያያል። የተሽከርካሪ ከግብር ነፃ ከቀረጥ ነፃ የማስገባት scheme አለው ማለት ነው። ሌላ እዚሁ ላይ ተያይዞ ኪሳራን ማስተላለፍ ይችላል። አንድ ኢንቨስተር በአምራች ኢንዱስትሪ ዘርፍ ተሰማርቶ ገቢ ማመንጨት ባይችል በተሰጠው ጊዜ ውስጥ፣ ለምሳሌ 6 ዓመት ከገቢ ግብር ነፃ ተሰጥቶት ኪሳራ ላይ ቢሆን፣ ለተጨማሪ የተሰጠው ገቢ ግብር መብት 6 ዓመት ከሆነ ለ3 ዓመት ግማሹን ያክል ጊዜ ኪሳራውን ማስተላለፍ ይችላል ማለት ነው። ያ ማለት indirectly ከገቢ ግብር ነፃ ሆነ ማለት ነው። ሌላ እነዚህ ከቀረጥ ነፃ የገቡ ተሽከርካሪዎችም ሊሆኑ ይችላሉ፣ ሌሎች ማሽነሪዎችም ሊሆኑ ይችላሉ፣ የግንባታ እቃዎችም ሊሆኑ ይችላሉ። እነሱን ሌላ መብት ላለው ኢንዱስትሪ ማስተላለፍ የሚችሉበትም አግባብ አለ ማለት ነው።
ምናልባት በተለያየ condition የተሰጠውን መብት ሳይጠቀም ከቀረ ያንን መብት ለሌሎች ማስተላለፍ ይችላል። ይሄ ሲሆን ያው የኢንቨስትመንት incentive ኦች በኢንቨስትመንት ኮሚሽን አማካኝነት prove ተደርገው ተረጋግጠው ለገንዘብ ሚኒስቴር ይላካሉ። ገንዘብ ሚኒስቴር ማን እንትኑን ይሰጠዋል ማለት ነው፣ privilege ን ወይም መብቱን ይሰጠዋል። ጉምሩክ ኮሚሽን እና የገቢዎች ሚኒስቴር ደግሞ ይህን ያስፈጽማሉ። ከገቢ ግብሩ በተያያዘ ገንዘብ ሚኒስቴር፣ ገቢዎች ሚኒስቴር፣ ከጉምሩክ ቀረጥ ጋር ከተያያዘ ደግሞ ጉምሩክ ኮሚሽን የማስፈጸም mandate አላቸው ማለት ነው። ሁለተኛው እዚሁ ጋር የተያያዘ የውጭ ንግድ ማበረታቻ ይባላል። ቅድም ያየነው የኢንቨስትመንት ማበረታቻ ነው። እሱ 768 2012 ዓ.ም. ወይም 2004 በኢትዮጵያ አቆጣጠር የወጣ ነው። ይህም በኢንቨስትመንት በማኑፋክቸሪንግ ኢንዱስትሪ ዘርፍ የተሰማሩ ባለሀብቶች ጥሬ እቃዎችን ተጠቅመው እሴት በመጨመር ወይም ቴክኖሎጂ transfer እንዲያደርጉ፣ የውጭ ምንዛሬን generate አድርገው ለሀገሪቱ ከውጭ የምታስገባቸውን ጥሬ አስፈላጊ ነገሮች contribute እንዲያደርጉና የኢኮኖሚ ተደራሽነታቸውን ለመጨመር የውጭ ንግድ ማበረታቻ አለ ማለት ነው። ይሄም የተለያዩ ስርዓቶች አሉት። ስድስት አይነት ስርዓቶች አሉት። አንደኛው የቀረጥ ተመላሽ ስርዓት ይባላል። የቀረጥ ተመላሽ ስርዓት ማለት አንድ በማኑፋክቸሪንግ ኢንዱስትሪ ዘርፍ የተሰማራ ኤክስፖርት ለሚያደርጋቸው ጥሬ እቃዎች ከውጭ import በሚያደርግበት ጊዜ ቀረጡን ከፍሎ ያስገባል፣ ወይም ከሀገር ውስጥ ጥሬ እቃውን ቀረጥ ከፍሎ ይገዛል። ያንን የ incentive package ኡን ተጠቃሚነት ሰርተፊኬት መውሰድ አለበት። ከወሰደ በኋላ ገንዘብ ሚኒስቴርን return እንዲደረግለት ወይም ተመላሽ እንዲደረግለት ይጠይቃል ማለት ነው። ይሄኛው አንደኛው ስርዓት ነው። ሁለተኛ የ voucher ሰርተፊኬት ተጠቃሚነት ነው። ይሄ በጉምሩክ ኮሚሽን የሚታተም ደብተር አለ። በሚኒስቴር መስሪያ ቤታችን በኩል የ voucher ተጠቃሚነት ለማግኘት ሰርተፊኬት ቅድሚያ ይወስዳል። ይሄ የሚሆነው ምንድነው? አምራቾች ሙሉ በሙሉ ኤክስፖርት የሚያደርጓቸውን ጥሬ እቃዎች በሚያስገቡበት ጊዜ ደብተሩ ላይ ይመዘገባሉ ማለት ነው። ደብተሩ ላይ ይመዘገባሉ፣ ከቀረጥ ነፃ እንዲገቡ ይደረጋል። በአመቱ መጨረሻ ግን ኤክስፖርት ማድረግ አለባቸው ማለት ነው። ከቀረጥ ነፃ ያስገቧቸውን ጥሬ እቃዎች clearance ያመጣሉ፣ እድሳት ይደረግላቸዋል እንደ ሚኒስቴር መስሪያ ቤት። ሶስተኛው ከውጭ ንግድ ማበረታቻ ስርዓቶች አንደኛው የ bonded ግብአት አቅርቦት ይባላል። ለ exporter company ዎች raw material ጥሬ ዕቃ የሚያቀርቡ ድርጅቶች ይኖራሉ። እነሱ በ bonded፣ ያ ማለት በጉምሩክ ኮሚሽን እንዲሁም በግብአት አቅራቢ ድርጅት ቁልፉ ተይዞ raw material ኡ እዛ መጋዘን ውስጥ ይገባል። ለ exporter company ዎች እንዲደርሳቸው ይደረጋል ማለት ነው። አራተኛው የ bonded ፋብሪካ ይባላል። የ bonded ፋብሪካ ስርዓት ይባላል። ይህም ሙሉ በሙሉ ጥሬ እቃው ፋብሪካ ውስጥ ይገባል፣ ምርቱ ይመረታል። ፋብሪካው በጉምሩክ ኮሚሽን እንዲሁም በፋብሪካው እጅ ቁልፉ ይሆናል ማለት ነው። ስለዚህ ቁጥጥር የሚደረግበት በጉምሩክ ኮሚሽንና በፋብሪካው ነው ማለት ነው። ሌላው የ bonded ፋብሪካ መጋዘን የሚባል አለ። ያ ማለት የተመረቱ ምርቶች ወይም ጥሬ እቃዎች የሚቀመጡበት ማለት ነው። ከተመረተ በኋላ በጉምሩክ ኮሚሽን እንደተባለው ይሄ bonded ኦች በጉምሩክ ኮሚሽንና በባለሀብቱ ቁልፎች የሚኖሩበት ነው። ስለዚህ ሌላው የኢንዱስትሪ ቀጠና ነው። ልክ አሁን ኢንዱስትሪ ፓርክ ወይም ነፃ የንግድ ቀጠና እየተባሉ እንደሚሰሩት raw material ኦች በሚገቡበት ጊዜ በንግድ ቀጠናው የውጭ ምርት ከሆኑ የዚህ ሰርተፊኬት ወይም የዚህ incentive ተጠቃሚ የሆነ አካል በኢንዱስትሪ ቀጠና ስርዓት ተጠቃሚነት አለው ማለት ነው። ኤክስፖርትን በሚያደርግበት ጊዜ ሙሉ በሙሉ ከታክስ ነፃ ነው ማለት ነው። Raw material ኡ ሲገባ ከታክስ free ነው። ኤክስፖርትን በሚያደርግበት ጊዜ ሙሉ በሙሉ ከታክስ ነፃ ነው። ሌላ እንዲሁ እንደ ድጋፍ የወጪ መጋራት ስርዓት ወይም መመሪያ አለ፣ 52/2010። ሙሉ በሙሉ ኤክስፖርት የሚያደርጉ company ዎች ከሆኑ የሚያመጧቸው ባለሙያዎች ማለት ነው እስከ 5 ዓመት የሚደርስ የገቢ ግብር አይከፍሉም። 50 በመቶና ከዛ በላይ ከሆነ እስከ 3 ዓመት፣ 20 በመቶና ከ20 እስከ 50 ከሆነ ደግሞ እስከ 2 ዓመት የሚደርስ ከገቢ ግብር ነፃ የመሆን እድል አላቸው ማለት ነው። ስለዚህ ያው በሶስት ከፍለን ማየት እንችላለን። አንደኛው የኢንቨስትመንት ማበረታቻ ነው። ሁለተኛው የውጭ ንግድ ማበረታቻ ነው። ሶስተኛው ደግሞ የውጭ expert ኦች በሚመጡበት ጊዜ ከገቢ ግብር ነፃ የሚሆኑበት አሰራር ስርዓት እንደማለት። እሺ፣ አመሰግናለሁ። ያው ቅድም መጀመሪያ ላይ ለማንሳት እንደተሞከረው አምራች ኢንዱስትሪዎች መዋዕለ ንዋያቸውን ወደ ኢንዱስትሪ ዘርፍ invest እንዲያደርጉ፣ እንዲያፈሱ ሲጠበቅ አንደኛው ያለንን resource እንጠቀማለን፣ በሀገር ውስጥ ያለንን raw material ወይም የሰው ኃይል ተጠቅመን ገንዘብ generate እናደርጋለን የሚል ነው። ሁለተኛ value addition ይጨምራሉ፣ እሴት ይጨምራሉ። ሌላው ደግሞ የቴክኖሎጂ ሽግግር ይኖራሉ። በተለይ የውጭ company ዎች ከሆኑ ሲመጡ የሚያመጡት ቴክኖሎጂ ይኖራል። ስለዚህ ለሀገር ውስጥ ባለሙያዎች ቴክኖሎጂ transfer ያደርጋሉ። ከዛ ባለፈ ተወዳዳሪ የሆነ product እንደ ሀገር አምርተን international competitive መሆን እንችላለን የሚል አለ። እንደ አጠቃላይ የዚህ cumulative effect ኡ ለሀገር ኢኮኖሚ contribute ያደርጋሉ ነው። ያው እንደ ሚኒስቴር መስሪያ ቤት እቅድ ተይዞ እየተሰራ ያለው የኢንዱስትሪ ዘርፉ በዚህን ያህል ጊዜ ለኢኮኖሚ contribute የሚያደርግበት ሁኔታ አለ። 17% በእቅድ ተይዞ በ10 ዓመት የተባለው ያንን meet ማድረግ ነው ማለት ነው። ስለዚህ ለኢኮኖሚ የሚጠበቅባቸውን ድርሻ እንዲወጡ ማስቻል ነው ማለት ነው። በውጭ ንግድም ሊሆን ይችላል፣ በኢንቨስትመንትም የሀገር ውስጥ ባለሀብቶችም ስትደግፋቸውና ስታበረታታቸው ከንግዱ ባለፈ የ value addition እናያለን፣ የእሴት ጭማሪ፣ የቴክኖሎጂ ሽግግር እናያለን፣ ተወዳዳሪነትን ይጨምራሉ ብለን የውጭ ምንዛሬን ያድናሉ እዚሁ ሀገር ውስጥ ተመርተው ለኢትዮጵያ ሲቀርቡ። ከዛ ባለፈ ደግሞ ኤክስፖርት ሲደረጉ፣ ኤክስፖርት በሚደረጉበት ጊዜ የውጭ ምንዛሬ generate ያደርጋሉ የሚለው ይሄ cumulative ውጤት ለኢኮኖሚው አስተዋጽኦ ያበረክታሉ። የውጭ ንግድ ማበረታቻ ስርዓት ተጠቃሚዎች ጥሬ ዕቃ አቅራቢዎች ሊሆኑ ይችላሉ። ቅድም እንዳልነው በ bonded ግብዓት አቅርቦት raw material የሚያቀርቡ ላኪዎች ሊሆኑ ይችላሉ የሚጠቀሙት፣ product ኡን ከአምራች ድርጅት ገዝተው የሚልኩ ማለት ነው። ቀጥተኛ ላኪዎች ሊሆኑ ይችላሉ፣ እንዲሁም አምራች ላኪዎች ማለት ነው። ስለዚህ የውጭ ላኪዎች አሉ፣ ጥሬ ዕቃ አቅራቢዎች፣ አምራች ላኪዎች አሉ። እነዚህ incentive ን መጠቀም ይችላሉ። ቅድም የጠቀስናቸውን ስድስት incentive ኦች፣ የ incentive ስርዓቶች በዛ አልፈው የውጭ ንግድ ማበረታቻ ስርዓት ተጠቃሚ መሆን ይችላሉ ማለት ነው። የ5/12/2022 አምራች ኢንዱስትሪዎችን ይጠቅሳል። አምራች ኢንዱስትሪዎች ለሚያስመጧቸው raw material ኦች፣ ለሚያስመጧቸው capital goods ወይም ከቀረጥ ነፃ የመጠቀም፣ ገቢ ግብር እፎይ የማለት መብት አላቸው ማለት ነው። የኢንቨስትመንት ማበረታቻውን ይጠቀማሉ። ከዛ ባለፈ በማዕድን ዘርፍ የሚሰማሩ ኢንዱስትሪዎች ልንላቸው እንችላለን። ጂኦተርማል ላይ የሚሰማሩ ሊሆኑ ይችላሉ። ሌሎችም በሌሎች ዘርፎች የሚሰማሩ የተጠቀሱ አሉ ማለት ነው። ስለዚህ ተጠቃሚዎች በተለይ ወደኛ ዘርፍ ስንመጣ አምራች ኢንዱስትሪዎች ናቸው። አምራች ኢንዱስትሪዎችም ሲባሉ የውጭ ንግድ ማበረታቻን የሚጠቀሙ ላኪዎች፣ አምራች ላኪዎች፣ ቀጥተኛ ያልሆኑ ላኪዎች እና ላኪዎች ራሳቸው ናቸው ማለት ነው፣ ጥሬ ዕቃ አቅራቢዎችን ጨምሮ። ስለዚህ እነዚህ ምንድነው ማሟላት ያለባቸው? አንደኛ investment license ያስፈልጋቸዋል። Investment license support የሚያደርጋቸው company ያስፈልጋቸዋል። ኦንላይን የኛ የሚኒስቴር መስሪያ ቤት registration አለ የ incentive ለማግኘት፣ እዛ ላይ request ያቀርባሉ። ካቀረቡ በኋላ ሰርተፍኬት ያገኛሉ፣ የማበረታቻ ሰርተፍኬት። ያንን ማበረታቻ ሰርተፍኬት ጉምሩክ ኮሚሽን ከሄዱ በኋላ የ incentive ተጠቃሚ ይሆናሉ። ስለዚህ raw material ኡን በተጠቀሱት አማራጮች ካመጡ በኋላ በአመቱ clear ማድረግ አለባቸው፣ ኤክስፖርት ማድረግ አለባቸው። ለዛም clearance ይዘው ይመጣሉ። ኤክስፖርት ያደረጉበትን በ clearance ኡ መሰረት በአመቱ ይታደስላቸዋል ማለት ነው። ያው የማበረታቻ ስርዓቶች ወይም አዋጆች ለሀገር ውስጥም ለውጭ ባለሀብትም open ናቸው፣ ክፍት ናቸው። የሀገር ውስጥ ባለሀብትም ኤክስፖርት ማድረግ ከፈለገ የ incentive package ኡን መውሰድ ይችላል። የውጭ ባለሀብትም እንደዛው። ስለዚህ ለውጭ ባለሀብት ተብሎ የተለየ የተደረገ የለም። ለሀገር ውስጥ ባለሀብት ተብሎም እንደዚህ የተለየ specific የሆነ የማበረታቻ ስርዓት የለም። ሁለቱም ኤክስፖርት ለሚያደርጉ company ዎች open ናቸው። ኢንቨስትመንት ማበረታቻ ብንወስድ ለሁሉም ነው። Invest ለሚያደርግ ማንኛውም company ለውጭም ለሀገር ውስጥም ባለሀብት ነው። የውጭ ንግድ ደግሞ ያው ከዚህ በፊት የነበረው የ import የምናደርገው እቃ ስለሚበዛ ኤክስፖርቱን ማበረታታት ስለነበረብንና ክፍተቱን መሙላት ስለነበረብን በተለየ ሁኔታ የውጭ ኤክስፖርት የሚደረጉ ምርቶችን በማበረታታት ዶላር generate ለማድረግ ይረዳ ዘንድ የውጭ ንግድ ማበረታቻ ስርዓት open የተሰጠ ነበረ። ያም ለውጭ ባለሀብቶችም ለሀገር ውስጥ ባለሀብቶችም ተጠቃሚነት አለው ማለት ነው። ነገር ግን የሀገር ውስጥ ባለሀብቶች compete አድርገው ከውጭ ባለሀብቶች ጋር እኩል እንዲሆኑ ለማድረግ በተለይ የፋይናንስ አቅርቦትን ተደራሽ በማድረግ የብድር አቅርቦት እንዲያገኙ የሚያደርግ፣ የሚያበረታታ በተለየ ሁኔታ በተለይ አዳዲስ ለሚሰማሩ ፕሮጀክቶች 75 25%፣ 75% በመንግስት በኩል፣ 25% በድርጅቱ በኩል የብድር አገልግሎት የሚያገኙበት ሁኔታ አለ። ነባርም ለነበሩ ፕሮጀክቶች ልክ እንደዛው 75 25 ማስፋፊያ ሲያስፈልጋቸው ማለት ነው። በተገነቡ ሼዶች ላይ invest ለሚያደርጉ 85 15% አለ። ይሄ ግን ስናየው ከውጭ ባለሀብቶች አንጻር የተለየ privilege ነው ማለት ነው። የውጭ ባለሀብቶች 50% ራሳቸው እንዲሸፍኑ ይደረጋል። 50% ደግሞ በብድር እንዲያገኙ የሚያደርግ አሰራር ነው። ከዚህ ባለፈ የሀገር ውስጥ ባለሀብቶች እንዲደገፉ ለሀገር ውስጥ product የሚያመርቱ ማለት ነው። Raw material በሚያስመጡበት ጊዜ የታሪፍ ከለላ ከ5 እስከ 15 ባልበለጠ ሁኔታ raw material ያመጣሉ ማለት ነው። ታክስ፣ ሌሎች privilege ኦችን ልክ እንደ ውጭ ባለሀብቶች እነሱም ተጠቃሚዎች ናቸው ማለት ነው። በተለይ በሚኒስቴር መስሪያ ቤታችን በኩል የማበረታቻ ስርዓቶችን ተፈጻሚ የምናደርገው 768 768ቱ ነው ማለት ነው፣ 2012። እሱም እንግዲህ ያው በየአመቱ clear ይደረጋል ማለት ነው። ያመጡትን raw material export አድርገዋል የሚለው clearance ስለሚሰራ፣ ከዚህ ባለፈ ግን መጀመሪያ ማበረታቻው ሲሰጡ በተባለው ልክ ለሀገር contribute አድርገዋል የሚለውን detail የሆነ ጥናት አልተደረገም ነበረ። ያው በስራ ክፍሎች የሚደረጉ የዳሰሳ ጥናቶች ሊኖሩ ይችላሉ። ነገር ግን detail ሆኖ እንደ ሀገር ምን incentive፣ ምን ማበረታቻ ሰጥተን፣ የገንዘብ የሚሆን ይችላል፣ ከገንዘብ ውጭ ያሉም ሰጥተን ምን ውጤት አመጣን የሚለው እንደ ሀገር የተሰራ ጠለቅ ያለ ጥናት አልነበረም። ያንን መነሻ በማድረግ ሚኒስቴር መስሪያ ቤታችን ባለፈው ዓመት የማበረታቻ ስርዓቱን በመፈተሽ ለቀጣይ ምን አይነት ማበረታቻ፣ ምን lesson ወስደን ጉድለቶች ካሉ ጉድለቶችን ለመሸፈን፣ የሚቀጥሉ ካሉትም ለማስቀጠል፣ ከዛ ባለፈም አዳዲስ አሁን ካለንበት ዘመን አንጻር፣ ከሌሎች ተፎካካሪ ሀገሮች አንጻር ተሞክሮችን በመውሰድ የውጤት ተኮር ውጤታማነትን መሰረት ያደረገ የማበረታቻ ስርዓት ያስፈልጋል በሚል መነሻ በማድረግ ስትራቴጂ ባለፈው ዓመት ለማዘጋጀት ጥረት ተደርጎ ስትራቴጂው እንደ draft የተዘጋጀ ነበረ። ሆኖም ግን በተፈለገው ልክ ስላልነበረ እንደገና እንዲታይ አቅጣጫ ተሰጥቶበት እንደገና እየታየ ነው ማለት ነው። በአሁን የነበሩ ማበረታቻዎች ምንድን ናቸው? ለማ ተሰጠ? ምን ውጤት አመጣ? ከማበረታቻዎች ምን ውጤት እንጠብቅ ነበረ? ለምሳሌ የስራ እድል ፈጠራ መጀመሪያ ሲመጣ company ው በ10 ሰው ኃይል ከጀመረ ምን ያህል በቀጣይ 20፣ 30፣ 100 ማድረስ አለበት። Expansion መኖር አለበት። Technology transfer መኖር አለበት። ኤክስፖርቱም በየጊዜው እያደገ መሄድ አለበት። ለሀገር ውስጥም የሚያመርታቸው ምርቶች፣ የተለያዩ ነገሮችን ታሳቢ በማድረግ፣ ሌሎች indicator ኦችን መነሻ በማድረግ የማበረታቻ ስርዓቱ ውጤታማነትን መሰረት ያደረገ መሆን አለበት የሚል አቅጣጫ ተይዞ እንደ ሚኒስቴር መስሪያ ቤት እየተሰራ እየተፈተሸ ነው ማለት ነው። ይህም አንደኛው ኢትዮጵያ ታምርት ንቅናቄም ይህን support የሚያደርገው ነው። በጉምሩክና ፋይናንስ ክላስተር support እየተደረገ ገንዘብ ሚኒስቴርም የሚያውቀው ሌሎች ባለድርሻዎችም የሚያውቁት ስራ ነው። ስለዚህ ስትራቴጂ እየተዘጋጀ ነው ማለት ነው። ስትራቴጂው መነሻ አድርጎ ሌሎች ማሻሻያ የሚያስፈልጋቸው የአዋጅ ማሻሻያ፣ የመመሪያ ማሻሻያ፣ የአሰራር ስርዓት፣ ሌሎች ማሻሻያዎች የሚያስፈልጉ ከሆነ በስትራቴጂው መነሻነት ማሻሻያዎች ይደረጋሉ ማለት ነው።